እሺ፣ እንዴት ናችሁ? እንዴት ናችሁ? Unfortunately ማለት በጣም የሚያሳዝን ሁኔታ ይህንን ጉዳይ ቀድሜ የሰማው ቢሆንም፣ የዚች ህፃን ልጅን ጉዳይ ማለት ነው። ምናልባትም ከብዙዎቻችሁ ቀድሜ ሰምቼ ሊሆን ይችላል። ምናልባት somehow ግን ጉዳዩ በህግ የተያዘ ነበረ። ከዛ ተወሰነ፣ ከዛ ብዙ መንገድ መጣ። አሁን ዞሮ ዞሮ በእናትየው አማካኝነት እነዚህ public ሆነ። I mean መቼም ማዘንን በሚመለከት ከእናንተ እኩል የእናንተን ያህል ሁሉም ሰው የተሰማውን ያህል በጣም ብርቱ ሐዘን እንደ አባትም እንደ ሰው ልጅ normally የሚዘገንን ነገር ነው የተፈጸመውና በዛ ደረጃ በጣም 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 ጥልቅ ሐዘን ሰምቶኛል። መግለጽም አይቻል ማለት ነው። በጣም መግለጽም አይቻል። ምንም እንኳን እንደዚህ አይነት ተመሳሳይ የሆኑ ጥቃቶች ወይም የጥቃት ድርጊቶች ከዚህ በፊት በተለያየ አጋጣሚዎች በተለያየ involvement ወይም ተሳትፎ የሰማው፣ በቅርበት ያየው፣ በቅርበት ማቅ ቢሆንም ሁልጊዜ ይሄ ነገር በተነገረ ቁጥር ግን በጣም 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 የሚያም ስሜት ነው የሚሰማኝ ሁሌም። አሁን በዚህ ላይ ሰሞኑን ማህበራዊ ሚዲያ ላይ በጣም ብዙ ሰውም እንትን ሲያደርገው ስለነበረ፣ share ሲያደርገው ስለነበረ፣ ሀሳቡን ሲገልጽበት ስለነበር ምናምን እንደው ሰው በምን ያህል ደረጃ ድረስ ወስዶት እንደዚህ react ያደርግበታል ወር ምን ያህል ስሜቱን ይገልጽበታል የሚለውን እንዲሁ ቁጭ ብዬ እያየሁ ነበር። ብዙዎቻችሁ እንደውም የሆነ ሀሳብ እንትን በልበት ምናምን ብላችሁ ብዙ ሰው comment ልኮልኛል። ማለት ምኑን ከምኑ አሁን normally technical ነገሩን አልነግራችሁም መቼም ብዙ የህግ ባለሙያዎችም ሲናገሩ ሰምታችሁታል። Technical ነገሩን አልነግራችሁም ማለት የኢትዮጵያ ወንጀለኛ መቅጫ ህግ በብዙ ሰው ያለው ጋር ብዙ ሰው ጋር ያለውን አቋም እንደው ከሱ መናገር ልጀምር። ህጉ መሻሻል አለበት፣ ህጉ ቢስተካከል እንደዚህ አይነት ድርጊት አይፈጸምም ነበር የሚል አቋም ያላቸው ብዙ ሰዎች አሉ። ጠንካራ ህግ መኖር እንዳለበት አምናለሁ። ጠንካራ ህግ መኖር አለበት። Of course ጠንካራ ህግ ቢኖር normally አንድ እርምጃ ወደፊት ነው፣ or አንድ ነገር ያቀላል፣ or አንድ መፍትሄ ያመጣል። ህጉ ጠንካራ መሆኑ ብቻውን ግን እነዚህ አይነት ድርጊቶች እንዳይፈጸሙ ያደርጋል ማለት አይደለም። በጣም ጠንካራ ህግ ያለባቸው ሀገሮች የሞት ቅጣትን practically ተግባራዊ የሚያደርጉ፣ አሜሪካን ሀገር በተለይ lethal injection ያለበት፣ ኤሌክትሪክ ወንበር ያለበት state ኦች እነሱን የሚጠቀሙት እንዳውም በወንጀል rate ከፍ ያለ ወንጀሎች ያላቸው ናቸው። ብዙ serial killer ኦች ያሉበት ነው ምናምን። ህጉ አይጠንክር እያልኳችሁ አይደለም፣ እንደው ሀሳቡን ነው የምላችሁ። አንዳንድ ጊዜ target የምናደርገውን፣ ኢላማ አድርገን የምንታገልለትን ጉዳይ፣ ይሄ ይደረግ የሚለውን ጉዳይ ለይተን ጠንከር አድርገን ካላየነው ወይ ደግሞ መስራት ያለብን የትኛው ጋር ነው የሚለውን ካላየነው በስተቀር ያን ያህል የማይጠቅመን or ደግሞ ያን ያህል ትልቅ ለውጥ የማያመጣልን ነገር ላይ ሙሉ በሙሉ መፍትሄ እንደሆነ አድርገን ወስደን መነጋገር normally ለመፍትሄው በጣም ሩቅ ስለሚያደርግ ወይም መፍትሄውን በጣም የብዙ ዘመን መፍትሄ ስለሚያደርግብን ነው። So ህጉ መስተካከሉ እንዳለው ነው። የኢትዮጵያ ወንጀለኛ መቅጫ ህግ በአስገድዶ መድፈር ዙሪያ በተለያዩ አንቀጾች ላይ aggravating፣ ይሄ ቅጣቱን ማባባሻ ወይም ወንጀሉን ማባባሻ ነገሮችን ጨምሮ generally ቅጣቶች ያስቀምጣል። 20 ዓመት፣ 25 ዓመት ድረስ ቅጣቶች ያስቀምጣል። አሁን በዚች ልጅ በህፃን ሄቨን የተፈጸመው እኔ በጣም ማለት አንዳንዴ ለመግለጽም እንትን ስለሚል ነው። Normally በእሷ ላይ የተፈጸመው ነገር አንደኛ በጣም በጣም አስነዋሪ፣ አጸያፊ፣ አሰቃቂ የሆነ የነፍስ ግድያ ነው። ሌላው አስገድዶ መድፈር ነው። አስገድዶ መድፈር በአብዛኛው፣ በነገራችን ላይ እሷ ወንጀሉ የተፈጸመው ባለፈው ዓመት ነው ሐምሌ ላይ። በአማራ ክልል ከባለፈው ዓመት ሐምሌ ጀምሮ እስካሁን ድረስ በጣም ብዙ ከ80 or ከ75 በላይ ባልሳሳት የአስገድዶ መድፈር ወንጀሎች ሪፖርት ተደርገዋል። የዚችን ህፃን ልጅ በጣም ዘግናኝ የሚያደርገው የሞተችበት ሁኔታ፣ ድርጊት ፈጻሚው ያደረገው አውሬያዊ ድርጊት በጣም የሚያሰቅቅ ነው እና እንግዲህ በሁለት ክስ ተከሶ ነበር ሰውየው። እንዳልኳችሁ technical ነገር ውስጥ እንደ ዘገባ ልገባላችሁ አልፈልግም። እኔ አጠር አድርጌ ስሜቴን መናገር ነው የምፈልገው። Technical የተከሰሰው እንግዲህ በነፍስ ማጥፋት፣ አሰቃቂ በሆነ ነፍስ ማጥፋትና በአስገድዶ መድፈር ወንጀል ነው። በሁለት አንቀጾች፣ በሁለት የተለያዩ ወንጀሎች። So አስገድዶ መድፈሩን ነው ሞቱን ያመጣው በሚል ሁለቱንም አንድ ላይ አያይዞ ክስ ለመመስረት ተሞክሯል። Somehow መጨረሻ ላይ ፍርዱ ሲወሰንም የነፍስ ግድያውን በሚመለከት በቂ ማስረጃ ስላልተገኘ አስገድዶ መድፈር በሚለው case ብቻ ነው የተያዘው። ምስክሮች ተሰምተዋል። የሐኪም ሪፖርት ተሰምተዋል። So ከዛ በኋላ በአስገድዶ መድፈሩ ነው እንግዲህ አሁን ያለው የ25 ዓመት ፍርድ የተፈረደው ማለት ነው። Whereas በአሰቃቂ ነፍስ ግድያውም ተጨምሮ የልጅ maximum ኡን ቅጣት፣ የሞት ቅጣት ወይም የእድሜ ልክ እስራት mostly እኛ ሀገር እንደሚደረገው ማግኘት ሲገባው ማለት ነው። ፍርዱ የተፈረደበት ጊዜ እናትም በእንደዚህ level ሚዲያ ላይ መጥተው አልተናገሩም ነበር። ያው ከ25 ዓመት ተፈረደበት settle አድርገው አሁን ይግባኝ ብሎ ጉዳዩን እያንቀሳቀሰው ነው ሲባል ግን እሳቸውም ስሜታዊ ሆኑ፣ እኛም ስሜታዊ ሆነን። በጣም technically ሰዎች ይግባኝ ማለት መብት አላቸው። ተፈርዶባቸው ወንጀለኛ እስከሚባሉ ድረስም ንጹህ ናቸው ተብሎ የመታሰብ መብት አላቸው። ይሄ ሰው ግን ለፈጸመው አውሬያዊ ድርጊት ወንጀለኛ ነው ተብሎ ተፈርዶበት ማረሚያ ቤት ወርዷል። Somehow ግን በትክክለኛው አንቀጾች መፈረድ ያለበትን exact ፍርድ አግኝቷል የሚለው ነው። አሁን normally በሁለቱም ክሶች ተከሶ በሁለቱም ጥፋተኛ ሆኖ convict ተደርጎ ተገቢውን ቅጣት ማግኘት ሲገባው አሁን ያለው ቅጣት ሳያንስ እንደገና ይግባኝ ተብሎ ደግሞ ቅጣቱን ለመቀነስ የሚደረግበት stage በእኛ አሁን በሄቨን እናት ላይ የደረሰውን ቁስል እኔ ልረዳው አልችልም። አልነግራችሁም። ይገባኛል እንደ አባት ልላችሁ እንደ ወላጅ ልላችሁ አልችልም። የእሷ የተለየ ነው። ለመረዳት እሞክራለሁ። እኔ የኔ አእምሮ ሊሄድ የሚችልበት ድረስ ቁስሏን ልረዳው እሞክራለሁ። ግን የእሷን ያህል አይሰማኝም። እውነት ማናችንም ቢሆን አይሰማንም ከደረሰበት ሰው በላይ። So normally እሷ በጣም ተጎጂዋ ነች። Fine። ከልጅቷ ቀጥሎ፣ ከዛች በጣም ተስፋ ያላትን ቡጥ ሕፃን ልጅ ቀጥሎ መጀመሪያ ማዝነው ለልጅቷ I mean እሱ ይቀርሽ ምንም መግለጽ የሚያስፈልገው አይደለም። ግን እናትየዋ ጉዳት ደርሶባታል። ከዛ ውጭ ግን ይሄ ሰው የፈጸመው ወንጀል የሁላችንም ጨዋነት ሞራልና ክብር ላይ ነው ወንጀሉ የፈጸመው። So በሁለቱም ተከሶ እንደዛ አይነት sentence ማግኘት ሲገባው ያኛው መረጋገጥ አልቻለም ተብሎ በዚህኛው case ነው የታሰረው ማለት ነው። አሁን እያንቀሳቀሰው ያለው ይግባኝ። So ህጉ አሁን በሁለቱም ወንጀሎች maximum maximum ኡን ያስቀምጣል። ሁለቱን ስንደብራቸውም ትልቁን ቅጣት ማግኘት የምንችልበት መንገድ አለው። So ይሄ ነገር እንዴት ሆነ የሚለውን ነገር ኢትዮጵያ ውስጥ በጣም ብዙ ጊዜ ትልቁ ችግር ተደርጎ የሚወሰደው ህግ መኖሩ አለመኖሩ አይደለም። አንዳንድ ሰዎች ግልጽ እንዲሆንላችሁ እፈልጋለሁ። ህጉ ደካማ ስለ በጣም ጠንካራ የሆኑ የህግ አንቀጾች ያሉበት የወንጀለኛ መቅጫ ህግ አለ። ችግሩ ግን አተገባበሩና አፈጻጸሙ ነው። ህግ normally ህግን ተፈጻሚ የሚያደርገው ህጉ መሬት ላይ ወርዶ የሚፈጸምበት ሀገር፣ በጣም ህግ ያለበት ሀገር ወይም ደግሞ justice ያለበት፣ ፍትህ ያለበት ሀገር የምትሉትና ፍትህ የተጓደለበት ሀገር ልዩነቱ ህጉ ላይ የተጻፈውን ነገር እንዴት አድርገው ነው ተግባራዊ የሚያደርጉት፣ ከሙስና በነፃ መልኩ፣ ከዘመድ አሰራር በነፃ መልኩ፣ በሆነ በሆነ አጋጣሚ ወንጀለኛን ማስመለጥ ምናምን ከሚሉት ጊዜ ብልሽት ካሉ አሰራር በነፃ መልኩ በትክክል ህጉን የሚያስፈጽሙ ሀገሮች ፍትህ አለ ይባላል። በትክክል ህጉን የማያስፈጽሙትና ያው ተመሳሳይ አንቀጽ እነዛኞቹ ሀገሮች ጋር ያለው አንቀጽና ቅጣት እንዲያውም የጠነከረ ኖሮ ደግሞ በጣም ቀዳዳው የበዛ ሲሆን ደግሞ ፍትህ የለበትም ተጓዷል ይባላል። አተገባበሩ በጣም ወሳኝነት አለው። አሁን በዚህ ጉዳይ በተያዘው ጉዳይ በዚች ልጅ ክስ ጉዳይ የክልሉ ፖሊስ የሚመለከተውን አድርጎ ሊሆን ይችላል። እስከሚሄድበት ድረስ ሄዶ ይሄንን ፍርድ አሁን ያለውን ፍርድ አስገኝቷል። ግን በቂ ነው ወይ? ክፍተቶች አልነበሩም ወይ? አከሳሰሱ፣ ክስ አቀራረቡ ላይ፣ ምርመራ አካሄዱ ላይ የሚለውን ነገር በኋላ መቼም አይተው የሚነግሩን ነገር ይሆናል። አሁን ግን በጣም ጠንካራ ህግ እንዲፈጸምና ይሄ ልጅ በጣም የማያዳግመውን ቅጣት እንዲቀጣ፣ ከፍተኛውን ቅጣት እንዲቀጣ፣ የሚሻሻልም ካለበት ተሻሽሎ እንዲደረግ በጣም የብዙዎቻችን ፍላጎት ነው። እኔም በዚህ አጋጣሚ ይሄንን ፍላጎቴን መግለጽ እፈልጋለሁ። ጠንካራ ቅጣት መደረግ አለበት እና እንደዚህ አይነት ድርጊቶች ግን ከምንም በላይ የሚያሳዝነኝ እንደ ማህበረሰብ የት እየደረስን ነው የሚለውን ነገር ብቻ። አሁን የት ነው ያለነው እንደ ማህበረሰብ? የኛ ህዝብ የኛ ማህበረሰብ ወንጀልን በጣም የሚጸየፍ፣ የሆነ ነገር በቃ እንኳን በዚህ ደረጃ ሊወርድ አይደለም ቀርቶ በቃ የሆነ ያልተገባ ነገር ተደረገ ሲባል ራሱ እግዚኦ የሚል፣ ሰውም ራሱ ፈጻሚው ከፍርድ ቤቱ ፍትህ በላይ ማህበራዊ ፍትህን በጣም ይፈራል። መገለልን፣ እከሌ መባልን ከማህበረሰቡ ሲጀመር ከየት ይመጣል እንደዚህ አይነት ጭካኔ ማለት ማን ያሳድገው? ጎረቤቶቻችንን አስበን፣ እናቶቻችንን አባቶቻችንን አስበን ከየት ይመጣል? Normally source ኡስ ከየት ይመጣል? እንደው ይሄ bad apple እንደሚሉት አይነት አንድ የተበላሸ ሰው ላይ ጠፋ ይችላል ከሆነ ነገር ውስጥ። እዚህ ደረጃ ግን አይደርስም። አሁን የምንሰማው አይነት ደረጃ ይሄ ብቻ እንዳይመስላችሁ case በጣም ብዙ አይነት case ኦች አሉ እንደዚህ አይነት የታፈኑ ያልተነገሩ። ይሄኛውም እኮ ታፍኖ ቀርቶ ነበር almost። ስለዚህ almost አመት ሆኖታል ተፈርዶበት settle አድርገው ተቀምጠዋል እኮ። አሁን አንቀሳቅሶ እሱ ይባስ ብሎ ደግሞ ሌላ ነገር ውስጥ ሲደርስ ነው ፍትህ ይሰጥ። ልጃችሁ ልጄ ልጃችሁ ናት። አዎ of course አዎ መሰጠት አለበት። Publicly መውጣት አለበት። የሚገርመው የመንግስት መስሪያ ቤት አካላት ራሱ ሰሞኑን ልክ public ሚዲያውና ሁሉም ሰው ይሄን ነገር ሲያጯጩኸው ፍትሁ መስተካከል አለበት ምናምን የሚል መግለጫዎች ያወጣሉ፣ ይናገራሉ። አንዳንድ official ኦች አይቻሉ። እስከ ዛሬ የት ነበሩ? ይሄ ድርጊት የዛሬ ዓመት የተፈጸመው የዛሬ ዓመት ተፈጸመው ያውቁታል። በነገራችን ላይ በክልሉ ቴሌቪዥን ተላልፏል፣ ፖሊስ ፕሮግራም ላይ ግን ያውቁታል። የፍትህ ቢሮዎች፣ የሴቶችና ህጻናት ቢሮዎች ጉዳዩን ያውቁታል፣ informed ናቸው። One of list ኣቸው ላይ ወይም ክላሰራቸው ላይ ካለው ጉዳይ አንዱ ነው። በቃ በጣም የሚያሳዝን ጉዳይ ተብሎ የታለፈ።
በዚህ ደረጃ ትኩረት ተሰጥቶት ይሄን ነገር ከስሩ ለመፍታት የሚደረገው ነገር ምንድን ነው? እንዲህ አይነት ማህበረሰብ ከመቼ ጀምሮ ኖረን እኛ? አሁንም ቢሆን ይሄ ጉዳይ ከተነገረ በኋላ በጉዳዩ ላይ ማህበራዊ ሚዲያ ላይ comment የሚሰጡ ሰዎች፣ ጉዳዩን ወደ ሌላ ነገር መውሰድ የሚፈልጉ ሰዎች፣ ወደ ብሔር፣ ወደ ህዝብ፣ ወደ ፖለቲካ ምንም ውስጥ አይገናኝም። ይሄ አንድ በጣም አውሬያዊ የሆነ ድርጊትን የፈጸመ አንድ ሰው አለ። ምንም ማታቅ ሰለባ ልጅ አለች። የእሷ እናት አለች። በዛ ጉዳት በዛ ምስቅልቅል ውስጥ የተጎዳ ቤተሰብ አለ። ይሄን ነው የምናስበው፣ እንደ ሰው ነው የምናስበው። የሰው ልጅ ላይ ደረሰ አንድ በቃ አይደርሱ ነገር ቅጣት ነው፣ በቃ መቅሰፍት ነው። ከምንም ጋር አይገናኝም። ይሄ እንደዚህ አይነት ጉዳዮችን ወደ ሌላ የሰውን መጎዳት የሰውን ማዘን እንደ ሰው ከማዘን ቢያንስ እንኳን በጣም ታሳዝናለች ብሎ ወደ ስራው ከመሄድ እንኳን ባለፈ እሱን advantage ወስዶ በሱ ወደ ሌላ ነገር የሚዘረዝር፣ የሚመነዝር፣ ወደ ሌላ ግጭት የሚወስድ ምናምን የሚል ነገር ፍትህ መጠየቅ ሲገባ እዚህ level ድረስ የሚደርስ ማህበረሰብ እኛ ከየት ጀምሮ ያፈራ ነው? በነገራችን ላይ exactly እሷን ጉዳይም ሳይሆን የዛሬ 6 ወር 8 ወር ምናልባት ዩቲዩብ ላይ ልታገኙ ትችላላችሁ። ስለ ሴቶችና ህጻናት ጥቃት የሰራሁት አንድ የሆነ ቪዲዮ ላይ ከሰሞኑንም በሌላ ክልልም የተሰማ እንደዚህ ዘግናኝ ነገር ምናምን ምናምን ብዬ የዛን ሰሞን የሰማሁት ሰሞን የሆነ mention ለማድረግ ሞክሬ ነበር። በህግ የተያዘ ጉዳይ ስለሆነ ከሌ ተብሎ መናገርም አይቻልም። ሁለተኛ እንደዚህ ዝርዝር ያለ መረጃውም አልነበረኝም። ሰምቼዋለሁ ግን ነገሩ ለዛ ነው ቅድም ከእናንተ በፊት ሳልሰማው አልቀርም ያልኳችሁ። Somehow ግን አሁን ከእንደዚህ አይነት ግብአትነት ያለፈ ብዙዎቻችን አሁን ማለት ብዙ ሰው የሚያደርገው ነገር የት የደረሰ ማህበረሰብ ነው የሚያስብል ነገር ነው። በጣም ነው የማዝነው። ማለት ብዙ ጊዜ አንዳንድ ነገሮችን ሰው ሲናገር ስንናገር እንዲህ እንዲህ ሲባል ምን ቤት ናችሁ፣ ማን ተቆርቋሪ ያደረገ፣ ማን እንደዚህ ያደረገ ምናምን ይላል ሰው። ሴት ላይ ጥቃት ደረሰ ሲባል ብታቃጥለው ብታንገበግበው ነው እንጂ መቼም ከመሬት ተነስቶ አሲድ አይደፋባትም የሚል comment ሰጭ ትሰማለህ። ታፍራለህ። በጣም እንደ ሰው ነው የምታፍረው። እንደ ወንድ፣ እንደ ሴት፣ እንደ ብሔር፣ እንደ ቀለም ምናምን ሳይሆን እንደ ሰው እንደ ሰው በጣም ነው የሚያሳፍረው። በቃ ማለት ሰብአዊነታችን የት ሄደኛ? በነገራችን ላይ በጣም ብዙሃኑ ላይ አሁን የማየው ነገር ቲያትር እየተሰራ ነው በሀገር አቀፍ ደረጃ። በጣም ጨካኙ ሰው አዛኝ ነው የሚመስለው። በጣም አውሬ የሆነው ሰው በጣም ጻድቅ ነው የሚመስለው። በጣም አጭበርባሪ የሆነው ሰው እጅግ ቅን፣ ታማኝ፣ ሰለባ፣ የጉዳት ሰለባ፣ ጥቃት የደረሰበት ነው የሚመስለው። በጣም የማትጠብቁት በአብዛኛው በቃ ጨዋ የተባለው ሰውዬ በጣም ትርምስምሱን የሚያወጣ በጣም ጽንፈኛ የሆነ ሰው ነው ያለው። ማን ምን ማን እንደሆነ ራሱ በአብዛኛው እንደዚህ አይነት ትውልድ እያፈራ ነው። እንደዚህ አይነት ተግባሮች ሲፈጸሙ ደግሞ የማያወግዝ የማይደነግጥ ማህበረሰብ እየገነባ ነው። የሆነ ጊዜ ላይም ስለው ነበር በየዩቲዩብ ቻናሉና በየምናምኑ አንዳንዱ ድራማ እንደዚህ ደፍሯት፣ እንትና አባቷ እንዲያርጓት፣ እህቷ እንዲያርጋት፣ ቅብርጥሴ እንዲያርጋት እየተባለ ለ view ብቻ ልክ አውጥተን ይሄ ነገር ስንል ድራማ እኮ ነው ሲቀልዱ ነው እየተባለ እንደ ዋዛ የሚታለፈው ነገር ልባችንን አደነደነው እና ብዙ ድርጊቶች ሲደረጉ አይተን እንዳላየን ሆነን በዚህ ልጅ መቼም ይህን ያህል አውሬ አልሆንምና እችን ልጅ እናቷ ቀርባ እንደዛ አይነት emotional ነገር ስትናገር ሁሉም ሰው emotional ሆኖ ማህበራዊ ሚዲያ እንደምታዩት አይነት ነገር ሆኗል። ይሄ ዘላቂ መፍትሄ ያመጣልናል የሚለው ላይ ግን በጣም መነጋገር አለብን። ልጆቻችንን ስለ ሴት ልጅ ክብር ለማስተማር፣ ልጆቻችንን ስለ ሰው ክቡርነት ለማስተማር፣ ስለ ወንጀል በጣም አጸያፊነት ለማስተማር፣ እንደው ሰውና እንስሳ የሚለይበትን መንገድ ራሱ፣ አውሬነትና ሰብአዊነት የሚለይበትን መንገድ ለማስተማር ራሱ ማድረግ ያለብን መሄድ ያለብን መንገድ ብዙ ሺህ ኪሎ ሜትር እየሆነብን ነው። በየቀኑ እየተውነው በሄድን ቁጥር መንገዱን እያረዘም ነው፣ መድረሻችንን እያራቅ ነው። እንዲህ ሩቅ ይታይ ነበር እንደማይታይ እየሆነ ነው። በዛ ጋር ታጥፎ ነበረ አይነት ነገር ሊሆንብን። ይህን በማድረግ ደረጃ ማንም ሰው mind እያደረጋል። ቢሆኑ ክስተቶች ይፈጠራሉ፣ እናዝናለን፣ እንጮሃለን፣ እንንጫጫለን፣ ያልፋል። ወደ ጉዳያችን እንሄዳለን፣ ወደ ሌላ አጀንዳችን እንሄዳለን። ከዛ በኋላ ይሄ ነገር ይሸፈናል። አሁንም ቢሆን ይሄ ነገር ሳይረሳና ሳይስተጓጎል ትክክለኛው ፍትህ መሰጠት አለበት። በዚች ህፃን ልጅ ጉዳይ ትክክለኛው ፍትህ መሰጠት አለበት። እኔ እንደ ባለሙያም ሰዎች የይግባኝ መብት እንዳላቸው አውቃለሁ። ይግባኝ አለ፣ fine፣ ክዶም ተከራክሯል። ከዛ በኋላ proof ተደርጎበታል። አሁን ምላችሁ የአንድ legal case ጉዳይ ብቻ አይደለም፣ የአንድ ሰው ጉዳይ ብቻ አይደለም። ለምን እንዲህ ያለ እንደዛ ያለ አይደለም። ትክክለኛው ፍትህ ግን መሰጠት አለበት በዚህ ጉዳይ። እሷን ይሄንን የዚችን የህፃን ሄቨንን ጉዳይ እንደ መነሻ፣ እንደው ከዚህ በፊት አልተደረገም ማለት ያለ ይህን ያህል ንቅናቄው ካለ እንደ መነሻ፣ እንደ አዲስ chapter፣ እንደ አዲስ ምዕራፍ መጀመሪያ ተደርጎ ተቆጥሮ በህፃናት ላይ የሚደርሰው ጥቃት እንዲቆም በቃ ከፍተኛ ጥረት መደረግ አለበት። ሁሉም ሰው የኔ ጉዳይ ነው ብሎ ሊያገባው ይገባል። በፊት እኮ የሆነ ቦታ ተሰረቀ ወይ ተዘረፈ ሲባል ሰው እየየ ይላል። ሮንድ እንውጣ፣ ማታ እንቋቋም፣ ማን ነው ሌባ የደፈረን፣ ለፖሊስ ይነገራል። ለምን የተሰጣ ነገር ጠፋ ተብሎ አንሶላ ያን ያህል ነው ሰው የሆነ ነገር ላይ active የኔ ጉዳይ ነው ብሎ እንትን የሚያደርገው። አሁን እንደዚህ አይነት ትልቅ ጉዳዮች እየሰማን የኔ ጉዳይ ነው የሚለው ሰው የለም። ይቅርታ በጣም አድርጉልኝና በተወሰነ ደረጃ ማህበራዊ ሚዲያ ላይ ያዩዋቸው ሰዎች ለራሳቸው benefit፣ ለራሳቸው ጥቅም ሲሉ እንደዚህ አይነት ነገሮችን ሲያራግቡ የነበሩ ሰዎች ናቸው። አዝናለሁ እንደዚህ በመሆኑ። መፍትሄው ላይ ግን ማውራት አለብን። እናትየው ቅድም እንዳልኩት ነው፣ ቁስሏን እረዳዋለሁ 100% ልል አልችልም። እግዚአብሔር ያጽናት፣ ጥንካሬውን ይስጣት እግዚአብሔር። በጣም ከባድ ነገር ውስጥ ነው ያለችው። ያቺ ልጅ በጣም የምታሳዝን ነች። በጣም የምታሳዝን ማለት ነገ ሰው መሆን አሉ ተገልጾ የሚያልቅ አይደለም። So ይሄ ነገር እንዳለ ሆኖ ግን ይሄንን ሌላ further ነገሮች እንዳይመጡብንም በህግም ደረጃ በጣም ጥብቅ የሆነ የህግ አፈጻጸም ይኖር። እኔ ህጉ ይስተካከል እንደዚህ ይደረግ የሚለውን አልጠላም። የሞት ቅጣት ይፈረድበታል የሚል ህግ ኖሮ ካልተፈረደና ተድበስብሶ በምርመራውም በክሱም በሁሉም በፍትህ አካላት ዘንድ ክፍተቶች ካሉና ካልተፈጸመ ትርጉም የለውም። እንዳልኳችሁ ነው፣ ህግ ጽሁፍ ብቻ ነው ተግባሪ ከሌለው። So እነሱን ነገሮች እኛ የአፈጻጸም ችግሮቻችንን፣ በህጉ ዙሪያ ያሉ የዲሲፕሊን ችግሮች፣ የሙስናውን፣ የዘመድ አሰራር የምናምኑን በሙሉ በደንብ አስበንበት አንዳንዶቹ ነገሮች ላይ strict መሆን አለብን። ቢያንስ ልጆቻችንን ከእንደዚህ አይነት ነገር መጠበቅ መቻል አለብን። ቢያንስ በሆነ በሆነ ደረጃ እህቶቻችንን፣ እናቶቻችንን፣ አረጋውያን ሴቶች በዚህ ደረጃ መጠበቅ መቻል አለብን። ህጉ በዚህ ረገድ ዘብ ሊቆም ይገባል። በቃ ከጎኑ ማፈጻጸሙ ይገባል። አሁን ያፈጻጸሙ ችግር የእኛም ንዝላልነት ተጨምሮበት ማህበረሰብ ያገባኛል ብሎ ጉዳያችን ምን ደረሰ ብሎ የሚሞግትና የሚከራከር ማህበረሰብ የለም። የተለያየ group ኦች አሉ፣ መንግስታዊ ያልሆኑ ድርጅቶች አሉ፣ ተቋሞች አሉ። እነዚህ በሙሉ የአንድ ሰሞን ስራቸው። በፊት ስናገር በጣም ብዙ ሰው criticize ሲያደርግ ችግር የለውም። እኔ criticize መደረግን አልጠላም። Or አንዳንዱን እረዳለሁ። እንዲህ እንዲህ አድርገህ ጫማ ግራና ቀኙን አዛብተዋል ያልከው ሰው ምን አገባ፣ ጠላቴ ነህ፣ ምቀኛ ነህ፣ የሰው ምን አሳየው ሊል ይችላል። Because ስለተናገርክና እውነታውን ስላሳየው አይ ነው እንዲህ ምናምን ስለማይል እዛ level ድረስ እረዳለሁ። Personal ጉዳይ አለም። ግን እንደዚህ አይነት ሰዎች አንድ ሰሞን ክስተት ሲፈጠር ስብሰባ፣ ሲምፖዚየም የሚሆኑ ነገር ያደርጉና ከዛ በኋላ ይበተናሉ፣ አይቀጥሉም። ስለነበረው አንድ ሰሞን እሱ እየወለደ እየወለደ በጣም ብዙዎችም ሲሉት ሰምቻለሁ እያለ እያለ መጥቶ ለድርጊቱ የልብ ልብ ይሰጣል። እና እንደ ማህበረሰብ ደግሞ ምን ነክቶናል? የሰው ያለ የት ገባ? ያ ሁሉ ሰው ይገባ፣ ያ ሁሉ ኢትዮጵያዊ ይገባ፣ ያ ሁሉ ጨዋ አበሻ የጎረቤት ልጅ ጎትቶ የሚያስገባ፣ ያለ ሰፈር ምን ትሰራለህ የማን ልጅ ነህ ብሎ ቤቱ አስገብቶ የሆነ ሰው ጠይቆ እስኪመጣ ድረስ እንደው አደባባይ ላይ ወጥቶ ነገር እንዳሉ የሚጠብቅ፣ ያለ ሰዓታቸው ከትምህርት ቤት አሳቻ ቦታ ልጆች ሲያይ ምንድናችሁ የማን ልጆች ናችሁ እዚህ ጋር እንዳትጎዱ የሚል የሚሰበስበው ሰው፣ ያ ሁሉ እንደው እናት አባት የሆነ ኢትዮጵያዊ የት ገባ የት ሄደ? ይሄ እኮ ነው ችግሩ። አሁን በቃ ይሄ በጣም ሊያሳስበን የቤት ስራችን ሊሆን የሚገባው ነው። ልጆቹ ከትንሽነት ጀምሮ raise ከማድረግ ጀምሮ አሁንም ቢሆን ማህበረሰቡ ያገባኛል እንዲል። እኔ አንዳንድ ጊዜ በጣም ግራ የሚገባኝ ነገር እዚሁ ከተማ እየኖርክ እየለፋ እየሰራህ እንትን እያልክ ደም ተፍተህ እየሰራ የሆነ ቅርስ ላኖር ይላል ግማሹ፣ የሆነ ነገር ልገነባ ይላል ግማሹ፣ በቃ ብቻ የተለያየ ዓላማ እንዲህ እየለፋህና እየሰራ በማህበራዊ ደረጃ ግን አያገባህም። መንገድ ላይ እያለፍክ የምታየው ነገር አንዱ ጎረምሳ አንዷ ልጅ እንደዚህ በፀጉሯ እየጎተተ ቢወስዳት አቁሞ ምንድነው የሚል ሰው እኔ ከ10 ሰው አምስት ካለ ይገርመኛል። እንደ ማህበረሰብ 50% ከጠፋን ጠፍተናል። ከ10 ሰው አምስት fair ለመሆን ብዬ ነው እንጂ እኔ እንደኔ ብትጠይቁኝ ሶስት የሚገኝ አይመስለኝም። አለፍ ካለ በኋላ ግን እዛ ጋር የታላል እንደዚህ እያደረገ ፀጉር ነው ይባላል። እየጎተታት የሆነ አይቼ በጣም shock አደረገኝ። Shock እንዲያደርግ ሳይሆን የሚጠበቀው ቆመህ ጉዳዩን መፍትሄ። አሁን shock አድርጎናል የምንሰማው ነገር መፍትሄ ፈላጊ ነን ወይ ነው ጥያቄ። መፍትሄ ፈላጊ እየሆንን አይደለም። So ይሄ የብዙ ጊዜ የቤት ስራችን ይመስለኛል። በዚህ አሁን ባለው ጉዳይ ግን እንዳልኩት ነው ቅድም ፍትህ በጣም ያስፈልጋል። በዚህ ጉዳይ ላይ seriously እስከ መጨረሻው መከታተል መቻል አለብን። የአንድ ሰሞን ወሬ ብሎ መቅረት የለበትም። አደራ ነው የምላችሁ እንደዛ እንዳይሆን። ለዚች ልጅ እናት ተገቢውን ድጋፍ ልናደርግላት ይገባል። ስነ ልቦና ባለሙያዎች ካላችሁ ልታረጋጓት፣ እንደገና የህግ ባለሙያዎች ካላችሁ አማራጮቿን ልትነግሯት፣ እንዲህ ቢደረግ እንደዚህ ይሻላል፣ እንደዚህ ቆይ ግድ የለም እሱ እንዲህ ቢያደርግ explain ልታደርጉላት። Like ለምሳሌ ይግባኝ አለ ማለት ይሄ ሆነ ማለት አይደለም። ይግባኝም ቢል እንዲህ እንዲህ አድርገን እንመልሰዋለን፣ ፍትህ ይሰጣል፣ እንዲህ እንዲህ ብል ተብሎ ቢያንስ positive ይሄ ብሩህ የሆኑትን መንገዶች ብታሳዩት፣ ብታማክሯት፣ የሚመለከታቸው የመንግስት አካላትም ጉዳዩን seriously ብትወስዱት፣ አንድ ሰሞን social media ው ሲጮህ አብሮ social media ው ጋር መጮህ ለምን ዝም አሉ እንዳይባል የሚመስል ነገር መሆን የለበትም። So ይሄንን ነገር ክፍተቶች ካሉም በዚች ልጅ ጉዳይ ላይ የምርመራ ክፍተት ካለ፣ የምን ክፍተት ካለ ነው ካለ ከዚህ በኋላ ካለ ቢታይና ቢጣራ በጅምላው ለፍተው ሊሆን ይችላል አሁን ያለውን ፍትህ ለማሰጠት 20 ምናምኑንም ዓመት። በነገራችን ላይ እንደዚህ አይነት ወንጀሎች ሰርተው ያልተቀጡ ሰዎች አሉ፣ ያመለጡም ሰዎች አሉ። ብዙ ነገር እናውቃለን። ብቻ anyways እንደዛም አሉና እዚህ level ድረስም ለማድረስ effort ጥረት አድርገው ሊሆን ይችላል ፖሊሶቹ። የእነሱም credit መስጠት ካለበት እስካሁን ባለው ተሰጥቶ ለምን በትክክል አልተደረገም ብሎ ግን ወደ ሌላው መሄድ ይሄ ከስሜታዊና ከአንድ ሰሞን ሆይ ሆይታ ጸድቶ አንዳንዱ emotional የሆኑ comment ኦች ይገባኛል። እንዲህ ነው መደረግ ያለበት፣ እንዲህ ነው መደረግ ያለበት፣ እሱን ማሰር አይደለም መስቀል የማይበቃውም በዚህ ገብቶ of course እንደ ሰው፣ እንደ አባት፣ እንደ አንድ ሰው ብትጠይቁኝ እኔም ከዛ በላይ ሊሰማኝ ይችላል። ገሃዳዊው ነገር ግን normally በህግ የሚካሄድበት ከሆነ ህጉን to the maximum ማስፈጸም መቻል simple እኮ ነው። ይሄ ልጅ በሁለቱም ቻርጆች ከተከሰሰ፣ በአሰቃቂ ነፍስ ግድያ፣ በአስገድዶ መድፈርም ከተከሰሰ የሁለቱ ውጤት የሞት ቅጣት ይሆናል። So ከሞት ቅጣት ሌሎች technical እንትኖች consider ተደርገው እድሜ ልክ ተደረገ ቢባልና በእድሜ ልክ ጉዳይ ቢሆን ኖሮ አሁን እያወራን ያለ ነው ቢያንስ ቀረብ ብለናል። አሁን ግን አንዱ charge almost አልተቀጣበትም እና ከዚህ ላይ በጣም seriously focus ማድረግ አለብን። ለወደፊት ሊፈጠሩ የሚችሉትን እንዳይመጡብን ወንጀሎችን ለመከላከልም ሁሉ ትልቅ መነሻ ይሆነናል እላለሁ። በጣም ነው የማዝነው በዚህ በተፈጠረው ነገር። በጣም እንዳልኳችሁ ነው። በጣም ብዙ ጊዜ ብዙ አይነት case ኦች እንሰማለን፣ እየሰማንም ነው። ከዚች ልጅ በኋላም እዛው ክልል ውስጥ ከ70 ከ80 በላይ case ኦች ሪፖርት ተደርገዋል። So ጉዳዩ እንደዚህ እያደገና እየጨመረ ሰው እየጠፋ ይሄ ሁሉ ኢትዮጵያ የት ገባ እንደው ምን ነካን የሚያስብለውን ነገር ከመሰረቱ የምንሰራበት ነገር ቢሆን ይሻላል እላለሁኝና ስንረጋጋ ሌላ ጊዜ በጣም further ልናወራው እፈልጋለሁ፣ እንድናወራው እፈልጋለሁ። አሁን ካለንበት በጣም የመረበሽ ስሜት ወጥተን ሰከን ባለመልኩ ይህንንም ጉዳይ እየተከታተልን ምን ምን ማድረግ አለብን የሚለውን ነገር ግን በስነ ስርዓት በደንብ መነጋገር መቻል አለብን እና እንደው እንደዛ የምንነጋገርበት ልቦና ይስጠን። ከአንድ ሰሞን ስሜታዊነት ርቀን በዛ ደረጃ ነው። አመት፣ 2 ዓመት፣ 3 ዓመት፣ የዛሬ 4 ዓመት ወደኋላ ተመልሼ ሳስብ እንደዚህ አይነት ጉዳዮች ላይ እየሰራሁ ነበር። እንደዚህ አይነት ጉዳዮች ላይ involve እያደረኩ እየተሳተፍኩ ነበር። እንደዚህ አይነት ጉዳዮች ላይ እንትን እያልኩ ነበር። ግን እውነቱን ንገረን ካላችሁኝ አመታቱ ይሄዳሉ እንጂ ጉዳዮቹ እየባሱ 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 ነው የመጡት። እየቀነሰ የመጣ ነገር አላየሁም። የብዙ ሰዎችን effort ም ይፈልጋል። ማህበረሰብ ጉዳዮችን የማያድን ከሆነ፣ ማህበረሰብ ያገባኛል የማይል ከሆነ፣ ማህበረሰብ የሆኑ የሆኑ ነገሮች ላይ በስነ ስርዓት serious ሆኖ ወንጀለኞች እንደዚህ አይነት ክፉ፣ ይሄኛው ክፉም ሊባል የሚችል አይደለም። ምን አይነት አውሬነት እንደሆነ አላውቅም። ብቻ anyways አሰቃቂ ነገር የሚፈጽሙ ሰዎችን በር ካልዘጋባቸው፣ የሚፈሩን ካልሆነ፣ እንድንፈራ መሆን አለብን። እንዲህ ቢያየኝ ሰው ቢያየኝስ የሚል ሰው የለም። አሁን ከትንሽ ስርቆት ጀመረ እስከ እንደዚህ አይነት ነገር ሰው ቢሰማብኝስ የሚል ሰው የለም። በዚሁኑ ጉዳይ፣ በዚች ህፃን ልጅ ጉዳይም የዚሁኑ ልጅ የተከሳሹን ሰው እንዴት እንዴት እንደነበረ ምስክሮች ሲናገሩ whatever ያለውን በዩቲዩብ ላይ ታገኙታላችሁ። መቼም ከሚታመኑ ቻናሎች፣ ሚዲያዎች፣ ዩቲዩብ account ኦች ስሙት ታሪኩን። ድርጊቱ ተፈጥሮም ቤቱ ቁጭ ብሎ ቲቪ እያየ ነበር። እንዲህ የምንፈራም እየሆንን አይደለም። ጉዳዩ ማለት ምንም አይመጣብኝም አይነት ነገር ማህበረሰብ ሲዳከም፣ የማህበረሰብ እሴት፣ ባህሉ፣ መተሳሰሩ፣ አንድ ላይ ያለው የጥብቅነቱ ሲዳከም ነው እነዚህ አይነት ሰዎች ፊት የምንሰጠው ወይም ክፍተት የምንሰጠውና አሁን already ሜዳ አደባባይ እያደረግነው ነው። ማህበረሰባችን ባዶ እየሆነ ነው። ከትንሹ ስነ ምግባር ጥሰት ጀምሮ ቀልድ ነው፣ ስትቀልድ ነው፣ ሲጫወቱ ነው፣ ድራማ እኮ ነው፣ እንዲህ እኮ ነው እየተባለ በጣም በሞራላችንና በክብራችን ላይ ተቃራኒ የሆኑ መልእክቶች ሲተላለፉ፣ መብቷ ነው፣ በግል ህይወቷ ምን አገባችሁ ምናምን፣ በራሷ ብር፣ በራሷ ገንዘብ፣ በራሷ ቤት፣ በራሷ ህይወት፣ በራሷ ነገር እየተባለ ለአንድ እብድ ድጋፍ ሲሰጥ፣ ይሄ ሁሉ ተደማምሮ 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 እንደ ማህበረሰብ እየጠፋን ነው አሁን። ለወደፊት further እናወራበት፣ እዚህ ላይ ተጨማሪ ነገር እናወራበት። እንዳው ሀሳቤን ልግለጸው ብዬ ነው። ትናንትም ከትናንት ወዲያም እንደዚሁ ቀናት አስቤዋለሁና ሁሌ እንደዚህ አይነት ነገሮች ሲፈጠሩ ያለውን ስሜታዊ የሆነ የማህበራዊ ሚዲያ እንትን ስለማይ እስቲ በረድ ብሎ እናውራ ይሄን ነገር እንጂ አሁን ከሰው እኩል ልክ ቅድም እንዳልኳችሁ የአንዳንዱ ሰው የቻናሉ ማድመቂያ፣ የቲክቶክ account ኡ ማድመቂያ አድርጎ ሲወስደው፣ ሰው ሞቶ እንኳን እንደዚች አይነት አበባ የሆነች ህፃን ልጅ በሚዘገንን ሁኔታ፣ ለመናገር በሚቀፍ ሁኔታ ተቀጥፋ እንደው normal የሚያሳዝን ነገር ስንሰማ ራሱ ጎረቤት ታመው በ106 ዓመታቸው እዛ ጋር የሞቱ ሰው እየኖሩ እኮ ቲቪ አንከፍትም፣ ሬዲዮ አንከፍትም፣ ቲቪ አንከፍትም ምናምን አብረን ነው የምናዝነው እኮ። አሁን ግን እንደዚህ አይነት ዘግናኝ ነገር ሰምተንም ይሄንኑ በተለያየ ነገር እያስዋቡና የራሳቸውን እንትን እየጨመሩ የግል ሚዲያቸው ማድመቂያና መነገጃ ሲያደርጉት ሳይ፣ ብዙ ነገሮች shock ሲያደርጉ ምናምን ቆዩና እንደው ዝም አንድ ሁለት ቀን እስኪ እንየውና እናውራ ምናምን ብዬ አስቤው ነው። Anyways እና ወደፊትም I promise እናወራዋለን። ምን ማድረግ አለብን እንደ ማህበረሰብ የሚለውን ግን seriously ማውራት መቻል ይኖርብናል እላለሁ። Thank you ስላዳመጣችሁኝ። ለልጅቷ ቤተሰቦች፣ ለእናቷ በጣም መጽናናትን እመኛለሁ። የምናግዛት ነገር ካለ ደግሞ ወይ እናግዛት የሚል ማንኛውም ሰው፣ ማንኛውም መስሪያ ቤት በሉት ቡድን፣ whatever ብቻ group ከእሷ ጋር የተያዘ ሀሳብ ካለው በማንኛውም ሰዓት ብታገኙኝ ፈቃደኛ ነኝ። ደስ ይለኛል፣ የምችለውን ነገር ለማድረግ ማለት ነው። Thank you።